እንግዲህ ለምንድን ነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል፣ አውርታችሁኛል። ለመምከርም ለመገሰጽም በብዙ ያወራችሁኝ ሰዎች አላችሁ። እንግዲህ እኔ ጌታን ካገኘው እንግዲህ almost ረጅም ዓመት በእግዚአብሔር ቤት አሳልፌያለሁ። በድካም፣ በብርታት፣ በመውጣት፣ በመውረድ፣ እንዲሁም ደግሞ አገልጋይ ተብዬ በተቆጠርኩበትና እግዚአብሔር ያንን እድልና ጊዜ እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙ አገልግያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ማለት ብዙም ስላይደለው የተደረገልኝ ነገር ስለሚበልጥ በጣም ብዙዎች እንግዲህ በተለይም ደግሞ የዚህ Christian Tube የሚባል አንድ የፌስቡክ page በብዙ እሱ በለጠፈው ልጥፍ አይቻለው። በዛ ልጥፍ መነሻ በማድረግ ፓስተር ሶፎንያስ ሞላልኝ ወደ ኦርቶዶክስ ቤተክርስቲያን ሄዷል የሚል መደምደሚያ ያለው በሚመስል ጽሁፍ ተደርጎ እንግዲህ በጣም ከተማው ትንሽ ብዙዎች የተደሰቱ አሉ፣ ያዘኑ አሉ፣ የደነገጡ አሉ እና አንዳንዶቹ እንደውም ጥቅስ የላኩልኛሉ። ድሮም ከኛ ወገን አልነበሩም የሚል ጥቅስና ከኛ ወገን አልነበርክም ድሮም እኮ አንተ ምናምን የተለያየ ስድቦችና አንዳንዶችም ደግሞ ዛቻዎች፣ ጭራሽ ዛቻዎችን ያደረሱኝ ሰዎች አሉ። ለዛ በጣም ይገርመኛል። እንግዲህ ወንጌል እንደዚህ ነው ወይ? አንድ ሰው እንኳን ስቶ ቢሆን እንኳን፣ አንድ ሰው አጥፍቶ እንኳን ቢሆን ያጠፋ ሰው እንደዚህ ነው ወይ የሚመለሰው? የሳተ ሰው እንደዚህ ነው ወይ የሚመለሰው? እስቲ እንግዲህ ብትነግሩኝና ባቅ በጣም ደስ ይለኛልና እውነት ሰው ስቶ ሲገኝ እንደው ስቼ እንኳን ቢሆን በእንዲህ አይነት ነው ሰው የሚመለሰው? በእንዲህ አይነት ነው ሰው የሚረዳው የሚታገዘው? እና በተለያየ የእርግማን ውርጅብኝ እኔ ላይ ያወረዳችሁ ሰዎች ትንሽ ተረጋጉ። መጽሐፍ ቅዱሳዊም አይደለም። የገላትያ መጽሐፍ ምዕራፍ 6 በተለይ አዲሱ መደበኛ ትርጉም ሲናገር ወንድሞቼ ከእናንተ መካከል ማናቸውም ሰው በበደልና በኃጢአት ቢገኝ ይልና እናንተ መንፈሳውያን ናችሁ ግን በየዋህነትና በገርነት አቅኑት ነው የሚለው እንጂ ለማቅናት ነው እንጂ ለማጥፋት እንደዚህ።